ኧረ ሰላም ነው፣ ሰላም ነው።
እንዴ ሰይፉ።
ኤቢዲ ሰይፉ
ሰይፉ ባንዳው What's up, man? ከየት መጣ በእናትህ?
ያበደ ሰላም ነው ወይ?
How are you? ሰላም ነው?
እንዴት ነው? ሰላም ነው ወይ? ያው ቦስኮን፣ ዴቭ ቦስኮን ቃለ መጠይቅ እንደማደርግ ነው የሚያውቀው ኤቢዲ። ስቱዲዮን የመጣሁት
እና ታዲያ ለምንድን ነው ሌላ የመጣው?
ኤቢዲ ብዙ ሰው እንዴት ነው ጤንነቱ እያለኝ ነውና ላስቸግረህ ነው።
እንዲህ አይነት ፉገራ ጀመርሽ ሰይፉ?
ደህና። ለማንኛውም
ተሰርቋል፣ ተሰርቋል።
ሰላም ነው።
ሰይፍሻዬ።
እሱን ያመቻቸው እየሰራ እያለ ድንገት ዱብ በላለኝ።
ኦ አንተ ነህ።
ይኸው መጥቻለሁ። ኤቢዲዬ እንዴት ነህ? ሰላም ሁሉ ነገር ጥሩ ነህ?
በጣም አሪፍ ነኝ እኮ የዋ time እንዴ ምን ያስፈልጋል? በጣም አሪፍ።
አሁን የምትሰሩ ስራ አዲስ ዘፈን ነበር?
አዲሱ ከአዲሱ አልበም የተጀመረ።
አዲስ ዘፈን።
የሁለታችሁ ወዳጅነት በጣም ይገርመኛል። ምክንያቱም ሽምግልና ሁሉ የሄድክለት አንተ ነህ።
እንዴ እኮ ጩጬው brother ኤ ልጄ በለው እኮ፣ ልጄ በለው፣ እወደዋለሁ እኮ።
እሱን ከላክ በኋላ ነው የተፈቀደልህ።
አይ ወዲያው ጥያቄም የለም።
ያው እንግዲህ ዳዊት ቦስኮ በተለይ ራስ ባንድ ላይ ታውቁታላችሁ። እዚህ አሜሪካን ደግሞ የራሱን ባንድ አቋቁሞ ከኤቢዲ ጋር ድፍን አሜሪካን ይዞራችሁ ነው።
Of course እንዴ አይዞ ቡቡዬ ምናምን እኮ እሱ ነው የሰራቸው።
አይዞህ ለራስህ።
ዳዊት ቦስኮ ራሴ አይዞኝ፣
አዎ።
ደስ ይላል። ኤቢዲ ካላስቸገርኩ፣ እርግጥ ነው ስራ ላይ ነው የተገናኛችሁት፣ ዘፈን ለማጥናት ይመስለኛል። ግን ትንሽ ነገር ላውራ፣ ግድ የለም አሜሪካን ከመጣሁ አይቀር ነገ ተመላሽ ነኝ።
ሰይፉ እንደዚህ ሳትቀጥር ምናምን ዝም ብለህ ጀመር። ጥሩ እኮ አይደለም እንደዚህ የእውነት።
አዲሱ style እባክህ እባክህ፣ ያው ሰው ፊት እንዲያትለኝ ነው።
እሺ እንጫወታለን። እዛኛው ክፍል እንሂዳ።
እሺ እዚህ የጀመራችሁትን ዜማ ጨርሱ፣ ችግር የለም።
ግድ የለም ያልቃል። እሱ record ነው። አብሽር።
ቦስኮዬ እንዴት ነው?
ሰይፍሻዬ።
ያው እንግዲህ ዳዊት ቦስኮ ወደፊት የሰይፉ በኢቢኤስ እንግዳ ይሆናል። እርግጥ ነው የሰራቸው ስራዎች በጣም ብዙ ናቸው። አጠገቡ እንደምታዩት ትልልቅ የኢትዮጵያን ሙዚቃ ከፍ ያደረጉ ሰዎች አሉ። አበጋዝ ባለውለታ ነው።
እንደ አባቴ
አዎ ለኤልያስ መልካ ልዩ ፍቅር አለ።
ያው እንደሚታወቀው አባታችን
አዎ ቴዎድሮስ ታደሰም እንደዛው። ብዙ የኪነ ጥበብ ሰዎች ዳዊት ቦስኮ ስቱዲዮ ፎቶ ከተነሱ አሜሪካን መሄዳቸው ይታወቃል በሚለው መሰረት አንድ ፎቶ እባክህ፣ አንድ ፎቶ፣ አንድ ፎቶ እስኪ።
እስቲ
ከች ብሏል።
ብዙ አድናቂዎቹ ግን እንዴት ነው ስላሉኝ እዛም ሄጄ ስላልጠየቅኩት እዚህ ከተሻለው በኋላ ትንሽ ነገር ላወራው ነው፣ ላስቸግረው ነው። የቢዲ ይቅርታ።
ችግር የለውም ችግር የለም።
እንገናኝ።
ሰይፉ ያው ልትሰይፍ ነው ዜማውን ሰየፍኳ።
ሰይፉ የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አሜሪካን ከሄድክ አይቀር እባክህ ኤቢዲን አላችሁኝ። ከታመመ በኋላ ይኸው ሳገኘው እኔም በጣም ደስ ብሎኛል። ከኤቢዲ ጋር ቆይታ በሰይፉ በኢቢኤስ። ኤቢዲያችን እንዴት ነው አቀባበል ግን? ኤቢዲ ኤቢዲ እንዴት ነው?
ሰላም ነው ሰይፉ።
ሰላም ነው ወይ?
ዛሬ ስቱዲዮ ነው ደግሞ የመጣው። ምን እኔ እኮ ያለ ቀጠሮ ከች ትላለህ አይደል?
ዛሬ ሁሉ ሰላም ነው?
በጣም አሪፍ ነኝ። እንዴት ናችሁ?
ስላየው በጣም ደስ ብሎኛል ኤቢዲ።
አይደል? እኔም ደስ ብሎኛል። እንኳን ደህና መጣ።
ሁሌ አሜሪካን ስመጣ አገኘሃለሁ። የዘንድሮውን ግን ለየት የሚያደርገው ከታመምክ በኋላ ነው። አላህ እንኳን ጨርሶ ማረ።
አይደል? አልሐምዱሊላህ አሪፍ ሆንኩኝ እኮ አሁን አልሐምዱሊላህ።
የድሮ ኤቢዲ ከቻል።
የድሮ ቢዲ ከቻስ አረ
ቆይ
ያኔ እኮ ከስቼ አሪፍ ነበርኩኝ እኮ በእናትህ።
ግን እሱ እኮ ነው ጤንነት አይደል?
እኔ ወደድኩት። እኔ በጣም አሪፍ ነበርኩኝ። 30 ቁጥር እኮ ነው የገባሁት። አሪፍ ነበርኩኝ። ግን በቃ ሁሉም ጮሁ። ቤት ከቤት ትጀምራለህ። በቃ እህቴ ራሱ ተመርመሩላ አለች። Friend እንደ አያምርም እሱ የሆነ ነገር ሆናል ምና ያላሉኝ ነገር የለም። ምንም እኮ አልሆንኩም፣ ግን መቀነስ አሪፍ ነበር። በጣም ይስማማኝ ነበር፣ ለእኔ አሪፍ ነበር። ከዛ በኋላ ያው ታምሜ አልጋ ላይ ቁጭ ስል ወደ ድሮ እንደገና።
በቃ የድሮ ኤቢዲ መርካቶ
አዎ ያኔ በጣም ይዤው ነበረ። በቃ እህል አልበላም ምናምን ምናምን ብዬ ትንሽ ይዤው ነበር። እሱ ጥሩ ነበር።
ታመህ በነበርክበት ሰዓት መጥቼ ስጠይቅህ ውጭ የታሰሩ አራት በጎችን አይቻለሁ።
ሰይፉ አንዱ ምን አለ መሰለህ ሰፈር በቃ ቢዲ ጋ ሄደን ነው አላ በዛው ምናምን እዛ የፍየል ኤግዚቢሽን አለ። አሪፍ ነው። ሁሉም ይሄ ከአጥንት ጋር የተያያዘ ነገር በግ፣ ፍየል መረቅ ነው ጥሩ፣ ግልገል ነው ጥሩ ምናምን እያለ ሁሉም friend ምናምን እንደሱ ያመጣል እና በጣም በቃ አሪፍ ነበር። እኔም የዳንኩት በመረቅና በፉገራ ነው። ፉገራ በጣም በቃ በጣም
ገና ጓደኞቼ አዳ ነው አይደል?
አቤት ጨዋታ ብቻ ነበር። በቃ እሱ ነው ያዳነን።
እኔ እንደውም የመጣው ጊዜ አልጋህ አጠገብ አንድ Walk የምታደርግባት ብረት ነበረች።
አዎ፣ እንደዚህ እያደረግ የምናነሳት እሷን እነ brother በቃ ቀጠቀጡኝ እኮ።
አዎ።
RAV4 ሽን እየነዳሽ bathroom ሂጂ ምናምን። ከዛ ደግሞ እንደገና ወደ ክራንች ገባው። ከዛ መጨረሻ ላይ ነው ከዘራ ያዝኩት። ግን እያንዳንዱ process ፉገራ ነበረው በቃ።
አዎ፣ እኔ የመጣው ጊዜ አስታውሳለሁ። ማን ትንሣኤ ይሁን አዎ፣ ይሄ አቋቋም ግን ትራፊክ ካየው ሲል ነበር።
አዎ፣ ብዙ ነገር ነው በቃ የ parking ኡ። አዎ፣ ለምን እንደዚህ እያረክ ዘለ ምናምን ስለምትሄድ የሆነ ቦታ አስቀምጠው ነው የምትገባውና ይፎግራል።
አዎ። ምን ያህል ጊዜ በዛ ሄድክ በ walker ኡ walk በማድረግ?
4 ሳምንት እንደሱ ሄድኩ።
4 ሳምንት።
አዎ፣ 4 ሳምንት እንደሱ ነው የሄድኩት። ይሄ ምንም አይሄድም ነበርና ቀጥ እንዳለ ስለሆነ በዚህኛው እየዘለልኩ ነው። በዚህ እግርሽ ግን ዥዋዥዌ ትንሽ አይከብድም ምናምን ብሎ።
ይኸው እኮ አይደለ አሁን
አዎ፣ እንደዚህ ነው በቃ። ያኔ እንትን ስንጥቅ ነው። ስለዚህ ምንም አልተሰበረ ምናምን። ስለዚህ ስንጥቅ ስለነበረ በምግብና በእረፍት ይገጥማል ነው፣ ገጠመ።
በዛ አጋጣሚ ወደ 5 ዘፈኖችን ሰራህ መሰለኝ።
አዎ፣ አሁን አልጋ ላይ ቁጭ አልኩ። አዎ፣ በቃ አልጋ ላይ ቁጭ አልክ። እግርህ እንደዚህ ዘርግተህ ነው በየደቂቃው ያበለዋል። ምን ታደርጋለህ? አጀንዳዬ ላይ ቁጭ እያልኩ ማስባትን እንዲህ ሌሊት ላይ ሁሉም ሲሄድ ምናምን እያልን record እያደረኩ ለስማገኘው እየሰጠሁት ብዙ ዘፈን ሰራን።
ዜማ ብርሃኑ ተዘራ ምን አለ እሱን ሰምቶ?
እኔ እንጃ ምን እንዳለ ብሬ እኮ የሆነ ነገር ይብላል። እኔ እንጃ ምን እንዳለ።
አይ ያው እንግዲህ አንድ እግሬን ተሰብሬ አልጋ ይዣለሁ እና በዚህ አጋጣሚ 5 ዘፈን ሰራው አልከው መሰለኝ አንተ።
አዎ፣ ስናወራ ነበር የሰሯቸውን ዘፈን።
ታዲያ አብዱ ኪያር በቃ አንዱንም ድገምና አልበም ጨርሰው ውጣ።
ብሬ ይላል። አዎ፣ ብሬ ሲያስቃቸው ነበር እሱ ራሱ እዛ ቤት።
እምልህ ትንሽ ራስን ለማድመጫ ጊዜ ያገኘ ይመስለኛል።
አዎ፣ ደግሞ አሪፍ ሰዓት ላይ ነው በቃ ረመዳን ነበረ። በዛው እንድትቀመጥ ነው ቁጭ አልን። ደግሞ አዲስ አበባ ብዙ ጊዜ በተለያየ ጊዜ ነው ሰዎችን የማገኛቸውና ከዛ አንድ ላይ ሆኑ።
ተሰበሰቡ።
አዎ፣ በቃ መሰብሰብ በጣም ድሮ መሰለኝ ራሱ ድሮ የተሰበሰብነው አይነት ነው የተሰበሰብነውና እንደዚያ አጋጣሚ አግኝቼም አላውቅም። እንደዚህ አይነት ረዥም እረፍት አልጋ ላይ የትም ሳትወጣ ምናምን አጋጥሞኝ አያውቅም።
ብዙ ሰው ደንግጧል። ምክንያቱም በጊዜው ከሊፍት ላይ ነው፣ ከሁለተኛ ፎቅ ሊፍት ላይ መውደቅ ሲነገር ያው አንተው ነህ የፖሰትከው አላህ አትርፎኛል ብለህ ታስታውሰዋለህ።
አዎ። አዎ፣
ምንድን የተፈጠረው?
በቃ ስራ ሰርተን ስንጨርስ ሄደና ዱቅ ነው ያለው። በቃ ከሁለት እንዴ ከሰባት ከዘጠኝ ቢሆንማ ዛሬ እኔ እናንተ እናወራለን እንዴ?
ከስንተኛ ፎቅ? ከሁለተኛ ፎቅ።
አናወራም እኮ አናወራም። ከዛች ከአጭሯ ነው አንድ አለ ground አለ። ከዛ ሄደና basement ኡ ላይ ቷ ብሎ ነው የወደቀው። ከዛ ከስር ነው የመታንና እዚህ ጋር ስንጥቋ እንደዛ ነው። ከዛ እንትኑ እንትን እያለ መጣ ሆስፒታሉ room ውስጥ በመደበቅ ደግሞ አችልም። ዘንድሮ ምን የ social media ጊዜ ነው፣ ሰው ሌላ ሌላ ነገር እንዳያወራ ብዬ አዎ በቃ እንዲህ ተኝቼ ስነሳ እኮ ጠዋት አንድ 20 ሰው አለ room ውስጥ።
ሌላ ነገር አዎ፣ ራስህ
ሁሉንም አናውቃቸውም፣ ግን ያው ቤተሰብ አብዱዬ አመመ ተብዬ ነው የመጣሁት ምናምን ይለዋል። የቱ ጋር እንደሰሙትም አታውቅም። ስለዚህ ራሴ ቀድሜ ደህና ነኝ አታስቡ ምናምን ማለት ነበረብኝ። ለዛ ነው
የወዳጆቼን ፍቅር አየህበት።
ብዙ ነገር አየሁበት። ይሄኛው ብዙ ነገር ነው ያየሁበት። እንዴ 3 ነው 4 ቀን ጥየው ስልኩን ወደ 40 ምናምን ሺህ message አለ። አይገርምህም?
Wow
ኢንስታግራም እና ዋትስአፑ ላይ ሁሉም ጨርሶ ይማር ነው የሚለው እና ያስደነግጣል።
wow!
በቃ ያስደነግጣል። የእውነቴን ነው የምልህ፣ በጣም አደገኛ ነው። People ሁላችሁም ደርሶኛል ደርሶኛል፣ በደንብ ዱዓ አድርጋችሁልኛል። Thank you so much ወላሂ አሪፍ ሆኛለሁ።
ይሄ ደስ ይላል። ያው ተሽሎኛል በጣም በጊዜው በጣም አዎ አዎ።
በጣም አሪፍ ሆኛለሁ
ግን አንተ ያው በቀልድ በጨዋታ ስለምትታወቅ ሁሌ ትተርባለህም ትተረባለህም። እኔ እዚህ ከመጣሁ በኋላ ቢዲ ሊፍት ከመጥላቱ እና ከመፍራቱ የተነሳ ትራንስፖርት ላይ ራሱ ኡበር ነው እንጂ ሊፍት አይጠራም።
አለ። አይ በቃ እንደዚህ ከተተረብክ እኮ ደስ ይላል።
የሊፍት ፍራቻ።
ሊፍት ሊስት ራሱ ሲሉኝ አይቅርብኝ ምናምን።
አሁን ግን ከዛ በኋላ ሊፍት ማመን፣ ምክንያቱም ሊፍት የሆነ ነገር ከደረሰ በኋላ አለው የሆነ trauma የሚባል ነገር።
አዎ ግን እንደዚህ አይነት accident expect አታደርግም። One in million ነው የሚመጣው። በጣም rare ነው፣ ሁሌ አይመጣም። እና ግን ያው ትፈራለህ፣ ቶሎ ቶሎ ትፈራለህ።
በጣም የገረመኝ በሱ አጋጣሚ ብዙ ነገር አየሁ። አንዳንድ ጊዜ ማስተዋል ምናምን ደስ ይላል፣ አሪፍ። ልክ እሱ በሆነ ሳምንት እንደተቀመጥን እግራችን እንትን አድርጌ እኔ እናቴ ህይወቷ አለፈ። እናቴ ትልቅ ሴት ነች። አይ 93 ዓመቷ ነው።
አዎ
ትልቅ ነች። እና አንዳንዱን ነገር በደንብ ቁጭ ብዬ ሳየው የእኔ መጎዳት በሳምንቱ እሱ ምናምን አንዳንዴ ያው አንችልም አይደል? አንችልም። በ brain ብቻ እያሰብክ ምን እንደተፈጠረ ምን እንደሆነ ምናምን በዚህ አንጎል አትችለውም። የሆነ በቃ ከዛ power በላይም ይመስላል። አላህ ጥበብ ቢሰጠንና ብናውቀው አሪፍ ነበር እንጂ የሆነ message ማ አለ። ሞት እሱ ነው ቢሆን እንደዚህ እኮ ነው። አየህ ምናልባት እሱ ጩጬ ነው፣ እኔ የመጨረሻ ልጇ ነኝ።
አዎ
አየህ ማማ እሱ ጩጬ ነው እኔ ልሂድ ምናምን ብላ ነው የሚመስለኝ አንዳንድ ቀን።
አዎ
አየህ ትልቅ ነች፣ አርጅታለች እሷ በጣም ግን እኔ 10ኛ ልጇ ነኝ። ብዙ የልጅ ልጅ ብዙ የልጅ ልጅ ልጅ ሁላ አድርሳለች። ሁሉ ነገር አይታለች እማዬ። እማዬ አልሐምዱሊላህ ነው የሚባለው። ግን አንዳንድ ያው ጥበብ ስለማንችልበት አይመጣውም እንጂ እንደሱ አይነት ነገርም አስቤያለሁ።
አዎ
ከዛ ደግሞ ሌላ የሰው ለእኔ ያለውን ነገር አዲስ አበባ መሆኔ ከድሮ friend ኦች ምናምን ጋር አብሬ መሆኔ እሱ ምናምን አለ። ሌላው ደግሞ አይ ሞትም እንደዛው ነው ሰይፍ።
አዎ
በቃ ዛሬ አሁን ወጣ ብለን እኔ እናንተ መጫርም አለ።
አዎ እውነት
የእውነቴን ነው የምልህ። ብዙ ያልጨረስከው ስራ አለ። ብዙ በቃ ዝም ብለህ ስትደክምለት የነበረው ነገር አለ ምናምን ልጆች ምናምን ምንም ነገር በቃ አየር ላይ ጥለው ነው ለካ የምትሄደው። አይገርም? ከዛ በኋላ የሆነ የሆነ ነገር ላይ ፍሬን መያዝ ምናምን serious መሆን ምናምን ጀመርኩ። አይገርም? በቃ እንደዚህ ነው ለካ ሳታስበው ልክ ሊፍቱ ወርቆ ጧ ቢል ይሄኔ ከሰባተኛ ቢሆን ጭረናል አስበው እንደዛ ማለት የለም በቃ ነገ የለም። እንደዛ ሲሆን ያልጨረስኳቸው ነገሮች የምትላቸው ይሄ ቆይ ቀስ ብዬ ይሄ luxury ምናምን ነገር የምትፈልገው አለ። No no no፣ ቶሎ ቶሎ መሰራት አለብህ። በቃ ያው ነገ ይመጣል ብለህ እሱን ማድረግ አለብህ። በተለይ በጣም ጥሩ ጥሩ ነገሮች አደርጋለሁ ያልካቸውን ነገሮች ቶሎ ቶሎ ማድረግ ነው ያለብህ። ወደሱ ሄድኩኝ መሰለኝ። አሁን
በደንብ ስታየው፣ ምክንያቱም አደጋውን እንደ አደጋ ብቻ ሳይሆን ከዚህ ውስጥ ያየኸው እንደ ትምህርት የወሰድከው ነገር አለ። ዛሬ የመጨረሻ ቀን ቢሆን ምን አድርጌያለሁ?
አስብ ውስጥ
ምክንያቱም እኛ ሞትን የምናስበው አርጅተህ ዱላ ይዘህ ምናምን ምናምን ነው።
ለእሱ ላትበቃም ትችላለህ፣ አትደርስም።
አዎ
በቃ you don't know, anything can happen። ደጅ ነው ያለው፣ ወጣ ብላ ለሆነ ስራ ልሰራ ነው የሄድኩት እኔ ምንም አላደረኩም። ድንገት ወጥተህ ግን አለ ይመጣል። ምን ልትሆኑ አየህ፣ ብዙ አሉ አሁን ያስቀመጥናቸው በተለይ የኛ ሙያ ላይ ሙዚቃ ላይ በለው ይሄ ሌላም ነገር ላይ ድርሰት አካባቢ ምናምን ያለ ሰው ሁሌ ያስባል። ሁሌ እየጫረ ወደ ጎን ወደ ጎን ምናምን ያደርጋቸዋል። ነገ አሪፉ time ሲመጣ እንደዚህ ሳረግ እንዲህ ምናምን ትላለህ ሁሌ።
ኧረ አዎ
ግን እሱ የለም በቃ finally አይኖርም። አየህ ለካ ቶሎ ቶሎ ምንም እንትን የማይልህን ነገር ከስር ከስር እየሰራ መሄዳል።
አዎ
ከዚህ በፊት እሱን ያስተማረኝ ምንም lesson የለም። ይሄኛው ግን ትክክል ነበር። በቃ አሁን ወደኋላ መቆፈር፣ የድሮ አጀንዳ መበርበር፣ ምንድን ነበር ለነገ ያስቀመጥኩት እንደዚህ ስሆን አደርገዋለሁ ያልኩት ምናምን እያልኩኝ በደንብ ወደሱ መምጣት ጀመርኩ። Because አንዳንዴ በጣም እንትን ትፈልጋለህ፣ ትራቀቁላ ትፈልጋለህ፣ አንዳንዴ ልታስገርም ትፈልጋለህ፣ የሆነ ነገር ትፈልጋለህ፣ የሆነ በጥሩ ሁኔታ እንዲሰራ አንድ ነገር ትፈልጋለህ፣ የሆነ ነገር ለካ እዛም አትደርስም።
አዎ
አየህ ብቻ ሀሳብህን እያወጣ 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 መቀጠል አለብህ በቃ። ካለዛ luxury time በዛ ሰዓት እንዴት ይገኛል? እግር ሆነ እንጂ ወንድሜ፣ እግሩስ ቢሆን መቼ በአንዴ ዳን አልዳንም። ከባድ ነው ሰይፉ።
ግን የሊፍቱ መውደቅ አልተጣራም። አሁን አንዳንዴ ምክንያት ምን ሊሆን ይችላል? ይሄ አደጋ ሌላ ጊዜ እንዳያጋጥም
እንግዲህ እኔ ከሰዎቹ ጋር ብዙም አላወራሁም ያን ቀን በቃ ደነገጥኩኝ። ቢያንስ እዛ ውስጥ የነበሩ ልጆች አሪፍ መሆናቸውን ሁሉንም check ማድረግ ነው ያስኩት እንጂ
ማንም አልተጎዳም።
አዎ ብዙ የእንትን የ technical ችግሮች እንደዚህ ከዛ በኋላ አንዳንድ ቦታ እንደዛ እንዳጋጠመ ምናምን ሰማሁኝ።
ከዛም በኋላ እኮ በቀጣዩ ቀን ይመስለኛል 9 ቤተሰብ አንድ ላይ ቁጭ
አዎ አንዳንድ እንደሱ አይነት ነገሮች ሰማሁኝ።
የሞተ ሰው ሁሉ
እንግዲህ እነዚህ technical ነገሮች ናቸው። ለምን እንደዚህ እንደሚሆን አንድ ሊፍት አሮ ነው በጣም የሚያውቁ ሰዎች ነው እንጂ እኔ አላውቅም። እኔ ሊፍት ልክ እንዳንተ ስራ ሲሄድ ምናምን መውጣት መውረድ ነው እንጂ አላውቅም።
ከዛ እንግዲህ በቀጣይ ለወራት አልጋ ከያዝክ በኋላ ወደ ሙዚቃው ዓለም ተመለስክ። አሁን እንግዲህ walk ስታደርግ አስታውሳለሁ። እንደውም አንድ የለቀከውን ቪዲዮ እያየው ነበረ። ደህና ነኝ ብለህ ግን እንደማነከስ ነገር እንግዲህ ለማጋገም የሄድከው አካሄድን ከዳንክ በኋላ አላስቸገረህም?
አሁን እኮ እሱ ነው በቃ ምንድነው ሐኪሙ የሚል መሰለ መጨረሻ ላይ እዚህ ጋር ድኗል አሉ።
አዎ
ድኗል፣ እዚህ ጋር ምንም ችግር የለብህም ትባላል። ለካ እዚህ ጋር ነው ችግር።
አዎ
ምንም እኮ የለም። ግን እነዛን ሳምንቶች ይሄ በትክክል ስታዛቸው የነበሩ ጅማት፣ ጡንቻ ምናምን ምናምን እንትናቸው disconnect ሆኗል እና እንደ ድሮ ዝም ብለህ ለመሄድ አትችልም።
አዎ
በቃ memory ውን lose አድርጎታል መሰለኝ። በአሪፍ እኮ ነኝ አሁን ሙዚቃ ስሰማ ደንሳለሁ ምናምን ዘላለሁ አሪፍ ነኝ ምናምን። ልክ ደረጃ ሳይ እሽኬን ፍትላለሁ። የግድ የእውነት አለች።
ደህና ያህል እኮ ዝም ብለህ ጭንቅ እዚህ ጋር አዎ እስኪስተካከል።
አዎ ግን እዚህ ጋር ነዋ እግር አይደለም እዚህ ጋር በቃ ይዟል።
አዎ
ደረጃ ስወጣ ስወርድ አሁን እሱ ይመጣል። የሆነ ቁጭ ብዬ ቆይቼ ልክ ተነስቼ ስሄድ አለች እንደዚህ ምናምን እላለሁ።
ለአካል ጉዳተኞችስ ያለህ አመለካከት? ምክንያቱም
እነሱማ በቃ በጣም እኮ የሚገርመው እኛ በዚህችኛዋ እንደዚህ ስንሆን በቃ አስብ ከልጅነታቸው ጀምሮ እንደዚህ። ለነገሩ እኔ ኤፍሬም የሚባል ጓደኛ ነበረኝ ድሮ፣ ከሱ ጋር ትንሽ experience አድርጌያለሁ። ግን የዚህኛው በጣም ከባድ ነው። አየህ ብዙ ሌላ ነገራቸውን ነው የሚጠቀሙት።
አዎ
እኛ እኮ ዝም ብሎ የተሰጠንን ያው አልሐምዱሊላህ ምስጋና ስለማንችልበት ነው እንጂ ልክ የምታውቀው እሱ ነው። እንደውም የመጀመሪያው ዘፈን ምንድን ነው አሁን የጻፍከው አለኝ እኮ brother ሲለኝ፣ እኔ ምን ይመስላል መሰል ሳስበው ሩቅ ግን የት ነው ምናምን አልኩት። አንተ አሁን ቶኪዮ ዲሲ ምናምን ልትል ምናምን አልኩት። ሩቅ ይኸውልህ እዚህ መጸዳጃ ቤት መሄድ በጣም ሩቅ ይሆናል። አየህ እንዴ አትችልም።
አዎ አትችልም፣
በቃ በሆነ ነገር እየዘለልክ ነው የምትሄደው። ሩቅ ነው በቃ በጣም ነው የሚያስቀው።
ሩቅ ነው።
ከአልጋ ወርደ በትክክል walk አድርገህ bathroom ተጠቅመ መምጣት በጣም ብርቅ ብርቅ በቃ ይሆናል። ለካ አየህ በነፃ የተሰጠን ብዙ ነገር አለ፣ ግን abuse እናደርገዋለን፣ አይገባንም መሰለኝ አናውቀውም።
አዎ ዋጋውን አናውቅም። ከዛ የመጀመሪያ የሙዚቃ ስራን ያቀረብከው የት ነው?
አዎ ሰራን እኮ በቃ ተመልሰን ብዙ ስራ ሰራን።
ከአደጋ መልስ የት ነው መጀመሪያ ማለት ከሰው ጋር የተገናኘበትና?
አዎ ከአደጋ መልስ ቫርዳስ መሰለኝ ወይ ቫርዳስ ወይ ሬቮሉሽን ነው የሚለው። ሰዎቹ ሁሉ አሪፍ ነኝ እያልኳቸው በቃ ጥሩ ነኝ ለምን እንትን ያልኩ አልመሰላቸውም። እና አይ አሪፍ ነኝ thank you ሁላችሁም ከኔ ጋር ነበራችሁ thank you አሪፍ ነን አሁን በቃ እንጫወታለን ምናምን እላቸዋለሁ። በደንብ እንደሱ እያደረኩ ነው የገባሁት። ያኔ ደግሞ የፔፕሲም show ነበር ሚሌኒየም ኮንሰርቱ ላይ ሁሉም ከኔ ጋር ስለነበረ አሁንም ደጋግሜ አመሰግናለሁ thank you።
አዎ
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኑሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
ሁሉም ሰው ነው የሚለው እንግዲህ ኤቢዲ ሁሉም ተስማምቶ የሚወድህ፣ ምክንያቱም ስራዎች ከድሮ እስካሁን ክብርህን እንዲሁም አድናቂዎችን ሁሌ ሳታሳፍር ሁሌም ደረጃውን የጠበቀ።
አይ አድናቂዎቼማ በእኔ አያፍሩም። ለምን ያፍራሉ? ትቀልዳለህ። በደንብ full time ነው የምሰራው።
ስለ ሙዚቃ ምን ያህል በቀን ውስጥ ታስባለህ?
Full time ነው የምሰራው። አሮን ነው ብዙ ብዙ ነው። አይ አይሰር አጽፎ ምናምን እዚህ ውስጥ ቅድም እንዳልኩ ብዙ ነገር ነው የሚሮጠው። ኧረ አያፍሩም፣ በእኔማ አያፍሩም። አሁን እኮ በደንብ እየጻፍኩ ነው።
ሁሌ
አሁን እኮ ጭራሽ ወደ ከዚህ በፊት ያስባቸው የነበረውን ነገሮች አሁን ማፈጣጠን እኮ ነው የጀመርኩት። አሁን ያልኩ ለዛ ነው። አየህ ልጆቹ ዘፈን ቶሎ ሊደርስላቸው ይገባል። አየህ ባለፈው ከልጆች ጋር ነው የምሰራው ብያለሁ አይደል?
እንደውም ወደዛ እንኳን መጣህልኝ። እንደ ዶክተር ድሬ ዶክተር ኤቢዲ ልንልህ ነው። ምክንያቱም ዶክተር ድሬ በአሜሪካ ሙዚቃ ታሪክ ለ produce በማድረግ ይታወቃል። ራሱም ይሰራል፣ ግን አሪፍ አሪፍ ነገሮችን ደግሞ ሰርቶ ይሰጣል።
አዎ
ኤቢዲ ወደዛ step ወደዛ ደረጃ እያደገ ነው ሊባል ይችላል።
አሁን እንደሱ እናመጣለን። እንግዲህ ከስም በፊት ያለውን ቅጽል አንተ በል እኔ አልለውም። ግን
ዶክተር ይቀጥሉ ዶክተር።
ምንድነው ጩጮቹ ባለፈው ነግሬሃለሁ፣ force አላቸው፣ ጉልበት በጣም ጥሩ ድምፅ style ምናምን አላቸው። የጠፋው ያኛው ዋናው ጥበቡ ግጥሙ ዜማው ነው አላልኩም? አሁን እሱ ላይ በደንብ ነው በቃ የመጣው። በደንብ ያስፈልጋቸዋል ልጆች፣ እሱን እሰጣቸዋለሁ። አንዳንዱ ዘፈን ላይ featuring ካስፈለገ ራሴ እገባለሁ። አንዳንዱ ላይ duet ነው የምንሆነው። አዘጋጅተናል። አሁን አንድ ስድስት ሰባት ዘፈን ስምንት ዘፈን አዘጋጅተናል።
እንደው መጀመሪያ የሚወጣው አሁን ከሳምንት በኋላ የረዴት ነው።
የሬዴት ዘፈን ይወጣል። ረዴት ማለት የኛ choir ነች።
በልቦለድ ድርሰት ማቀው፣ በድራማ በፊልም የማውቀው የምር የምር የእውነት ሆነና ፍቅር ልቤ እንደበላለቀው። ያሳመመ ይፈውሰኛል፣ የመረረ ይጣፍጠኛል። ተቀያይሯል አመል ጠባዬ፣ ያንተ ደስታ ሆኗል ደስታዬ። ውዴ ውዴ ፍቅር እንዲህ ነው እንዴ? ወይኔ ወይኔ ጀማሪ መሆኔ። ውዴ ውዴ ፍቅር እንዲህ ነው እንዴ? ወይኔ ወይኔ ጀማሪ መሆኔ።
እኛ የምትቀበለ ልጅ የአዳማ ልጅ ነች። ያሬድ ጨርሳለች። ቆንጆ ዘፈን ሰርታለች። ቪዲዮንም ሰርተዋለች። እንደሱ ነው አሁን የምናደርገው።
ኤቢዲ እኔ የምወድህ ከኋላ ያሉትን ወደፊት ማምጣት ትወዳለህ።
በቃ አሀ ጩጮዎቹ ማን ያሳያቸው ታዲያ? ሰይፉ አላየውም እንዴ? በጣም እኮ ተዘበራርቋል። አሁን እኮ ክለብም ገብተው perform ለማድረግ ማንነታቸውንም ለማሳየት አየህ platform ኦቹ በዙ። ጥሩ ነው። የራሱ ዩቲዩብ፣ የራሱ ቲክቶክ፣ የራሱ ምናምን አሪፍ እኮ ነው ይሄ።
አዎ
ግን የራሱ ዜማ ኬት ትምጣ፣ የራሱ ግጥም፣ ያቺ የልቡን የምትገልጽለት ነገር ኬት ትምጣ፣ እሷ ጠፋችባቸው እና እሷ ላይ ማገዝ አለብን። በቃ አሁን ተነስቻለሁ።
በተከታታይ እንደውም ለስሚዝም ሰርተህ ሰጥተህ
አዎ እስሚዝ ሁለት ዘፈን አለው። እሱም አንድ ቪዲዮ እየጨረሰ ነው።
ታምር
ታምርም አንድ ዘፈን አላት፣ እንደሱ እያደረገች ነው።
wow።
እዮቤ አንድ ዘፈን ሰጥቼዋለሁ። ይመጣሉ። ጩጮዎቹን በደንብ ይዣለሁ። በአመት የሆነ amount of numbers መምጣት አለብን።
ስለዚህ ኤቢዲ ለራሱ ሳይሆን ለሌሎች የሚሰጥ ነው ወይስ የራሱም ስራ ጎን ለጎን ያለ
የእኔም አለ፣ አብረን ነው የምንዘፍነው። በቃ ከጩጮዎቹ ጋር አብረን ነው የምንሆነው። የእውነት የእኔም ይሰራል፣ የእነሱም ይሰራል።
ያንተም ይሰራል?
በቃ ኦዲዮ ላይ ስም አገኘዋለ እንዲህን ዘፈን ሲባል እነሱ ይሰራል። እንደዚህ እያደረግነው ነው። ሁለተኛ እንትኑ እየተራበ ይመጣል። አሁን የኔንም መጠበቅ የለበትም ቻናሉ። ዝም ብዬ ሳስበው እኔ በሆነ ጊዜ ነው የሆነ ነገር ይዤ የምመጣውና ብዙ ጊዜ መጠበቅም የለባቸውም fan ኦች። አሁን fan ኦች የእኛ fan ኦች የአራዳ ልጅ ሂድ በደንብ ጩጮዎቹ ይመጣሉ፣ support አድርጓቸው እነሱን፣ የእኛንም channel big አድርጉት። በቃ እንደዚህ እናድርገው። ካለዛ ነው።
አዎ በነገራችን ላይ በአብዱ ኪያር ዩቲዩብ ቻናል አዳዲስ አቀንቃኞች ከአሁን በፊትም የሰሩ ሊሆን ይችላሉ። የእሱን የፈጠራ ስራ ግጥምና ዜማ ሊሆን ይችላል በልዩ ሁኔታ እያቀነቀኑ ሊያስደስቷችሁ ዝግጁ ናቸው። በተከታታይ ይሄ እኮ አሁን የጀመርኩ አይደለም። በፊት
አዎ በፊት ምንድነው አየህ፣ ቅድም ያልኩ ነው። በፊት የሆነ ስሜት የሆነ ነገር ስታስብ ምናምን ነው ዘፈን የምትሰጣቸው አይደል ልጆች። እንደዚህ ነው። አሁን ዴቭ ዳር ዳር ያምር ነበር አይደል?
ያ
ቆንጆ ነው የሆነ ዴቭ stage ላይ ያኛውን ጉልበት እንዲያመጣ ስለምፈልገው ነው። ጩጬ አይደል ይፈልጋል።
አዎ
ገና የመጀመሪያ ሲዲው ነው። አሁን እንደሱ አይነት ነገር እንዲሰራ ምናምን ያው energy ይፈልጋል። እንደሱ ታደርጋለህ። አሌክስ እንዴት ነህ ነው ያልኩት። አሌክስ
አለማየሁ ሂርጶ አመስግነዋል። በነገራችን ላይ መኖር ደስ ይላል
አዎ እንዴት ነህ አልኩት። አዎ እንዴት ነህ አልኩትና እጽፍልሃለሁ ምንም አላልኩትም። አይገርምም? ለምን ልቡን መስቀል ምናምን ይሆናል ብዬ በቃ ሄጄ ቀጠት በሉ ቻው ብዬ ሄጄ ነው ያደርኩት። አየህ በደንብ አድርጌ እሱን feel እያደረኩ እንደሱን ደስ ይላል እያልኩ በደንብ ነው የዘፈንኩት። በቃ እንደሱ ራሱ እሱን ዘፈን እኔ አቅል እንግዲህ ሰይፉ እኔ ሁላችንም ብንዘፍነው አይጣፍጥም፣ አይጣፍጥም።
በራሱ። አዎ አዎ
አሌክስ ግን በቃ ህይወቱ ነው። አየህ 19 ዓመት ቀልድ አይደል? 19 ዓመት stage ላይ አለመውጣት ቀልድ አይደለም፣ ቀልድ አይደለም።
እውነት።
ከዛ ጠዋት እስቲ ከወደደው ብዬ ነው እንደውም የላኩለት። ስልክ ከሰዓት አበባ ይዞልኝ መጣ። ኤቢዲ እንደገና ከወለድከኝ አለኝ።
ወይ።
በጣም አሪፍ ነው። እሱ ደግሞ አመስጋኝም ነው። በጣም ደስ ይላል። ተው እንጂ ምናምን እንደዚህ ለምንድን ነው የምትቀደው ምናምን ስለው ውሸት ነው ተናገር፣ ውሸት ነው ይለኛል። ይገባዋል አሌክስ እንደዚህ። አሁን ግን ያቺኛዋ time የለችም። ጩጬዎቹ seriously እንደ ስራ ማየት አለ። ዛሬ ራሱ አሁን እዚህ ዴቭ ስቱዲዮ እኮ ነው አይደል?
አሜሪካን ሀገር ዳዊት ሞስኮ ስቱዲዮ።
እዚህ ያው እሱ ጋር የሆነች ነገር እሰራለሁ ብዬ ነው የመጣሁት። እንደዚህ አሁን አየህ የምሰራው ዘፈን ለእኔ ብቻ አይደለም ለማን እንደሆነም አይታወቅም።
Wow።
ግን እየጨከንን ዜማዎቹን በደንብ እያደረግን እንሰራለን። ከዛ በኋላ ራሱ process ይሆናል ብያለሁ።
አንድ የዚህ ሀገር ዘፋኝ ሲናገር የሰማሁት ዘፈኖቼን ስሰራ ልጆች በተለየ ቢወዱልኝ ደስ ይለኛል፣ ምክንያቱም እነሱ ናቸው የሚያድጉት። ልጅ በተለየ ስራን ሲወድ በጣም አሪፍ ነው ይባላል። ያንተን ስራዎች ምናልባት አንድ ቪዲዮ ያሳይሃለሁ። አዋቂ እንደሚወደው ሁሉ በተለየ ደግሞ ልጆች ይወዱታል።
አየህ በቃ እሱ እኮ ነው አሁን የኛ እኔ በደንብ deeply ስለዚህ ብዙ ነገር አሰብኩኝ ከዚህ በፊት። ምንድን ነው መሰለህ፣ መጀመሪያ ልጅ በአንጎሉ አያስብም።
በምኑ ነው?
በቃ ነፍሱ የሚመራውን ነገር ነው የሚያደርገው። የሆነ ዘፈን ሲሰማ ቅልቅል ይላል፣ ለመደነስ ይሞክራል። ምን አታውቅም። ይሄ feeling ኡ ነው። እሱን እንዲያጎለብተው ምናምን ምናምን የተደረገ ምንም ትምህርት የለም። ከሰው ጋር እንዴት እንደሚኖር ሰው የተስማማበትን ነገር እንዴት እንደሚኖር ነው ሀሁ A B 1 2 ምናምን ያልክ የምናስተምረው brain ኡን እንጂ ነፍሱ በቃ አላህ የሰጠው ንጹህዬ ነፍስ ነው። እንደ ህፃናት ሁኑ አይደል የሚለው እንደሱ አይነት ነገር እሱ ላይ ዜማ የሱ ነው ማለት ነው። የሆነ ዜማ በሱ ደረጃ ልጁን ከኮረኮረው somehow ትልቅ ዜማ ነው ማለት ነው። ልቡን አሸፍቶታል። አይ ልጆቹ እኮ ይልኩልኛል ሁሉም ከየቤታቸው ጋር ምናምን ከቤት ከአባታቸው story ላይ ደግሞ አደርገዋለሁ ኢንስታግራም ላይ እና አንዳንዶቹ ልጆች የእውነት ገብቷቸው ነው ምናምን እላለሁ ከእድሜያቸው ጋር የእውነት ከባድ ነው እሱ።
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩት ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902 22 22 25። ሆሴ ሪል ስቴት ከቃል በላይ።
መኪና ቅንጦት አይደለም። መኪና ሁነኛ አገልጋይ ነው። ምቾት፣ ውበት፣ ጥንካሬና ፍጥነት የተላበሱ የዘመኑ ምርጫ ዘመናዊ ቄንጠኛ ሱዙኪ መኪኖች ከኢትዮ ክሬዲት ለገበያ ቀርበዋል። ኢትዮ ክሬዲት ሱዙኪ ዲዛየር፣ ሱዙኪ አልቶ፣ ሱዙኪ ሴሌሪዮ እና ሌሎችም ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የግሎ ማድረግ ይችላሉ። 50% የባንክ ብድር ተመቻችቷል። ለገዙት መኪና ደህንነት የጥገና አገልግሎትና በቂ መለዋወጫ አቅርበናል። በመኪናዎ ወደ ፈለጉበት ቦታ በነጻነት ይጓዙ፣ ይጎብኙን። ወደ showroom ኣችን ኦሎምፒያ ምንትዋብ ሕንፃ ጎራ ይበሉ። ኢትዮ ክሬዲት።
እስኪ ይሄ ልጋብዝ፣ ምክንያቱም በገለመሌ አሁን ለዚች ልጅ
እቺ ዶቾ አዎ ደስ ስትል ደግሞ ዘፈን ትወዳለች። ይሄን አየህ አታውቅም፣ ትመስጣለች እኮ ምናምን ትላለች። አይታታል።
አዎ በጣም።
አላህ ያሳድግሽ ቤቢሹ።
Comment ግን ለየት ያለ ያየሁት ምንድን ነው፣ ቀይ ቀሚስ ያደረገችው አሁን ያያት ልጅ ማለት ከእሷ ጋር 9ኛ ክፍል አብረን ተምረናል ይላል።
አዎ ትልቅ ሆነች።
ትልቅ
ተረዳችሁ ቃላቶቹ ላይ yes
እንጂ መቼም ትንሽ በቃ በዚህ ደረጃ በቃ ገብቷት ነውና ዘፈኑን
አዎ feel ታደርገዋለች።
ነው የምትለው፣ ደስ ይላል።
ምን ይሰማሃል አሁን?
I don't know፣ አንዳንድ ጊዜ እኮ በቃ እንደዚህ ነው።
አይ ማለት አሁን አንዳንዴ የሆነ ዘፈን ለምሳሌ የሆነ ላይ ዘመን ላይ ይቆማል። ዘመን ተሻጋሪ መሆን በአሁኑ 90ዎቹ ላይ ነበርን። ከዛ 2000 አሁን እያልን አለን እኮ ወደ 3 አስርት ዓመታት መጣ፣ አንጋፋ ሆነ እኮ። ግን በዚህ ደረጃ ሁሉ ኤቢዲ ሁሌም hot ነው።
አዎ
ይቻላል ወይ?
እንግዲህ ይቻላል፣ ግድ የለም ይቻላል። እኔ እንትኑ ጋር መፎረሽ አልፈልግም። Of course ዝናው ይሄ ለዘመናት ዝነኛ ስትሆን የሚመጣ አንዳንድ character አለ ምናምን። አንዳንዴ አሁን ቅድም እንዳልኩ ነው፣ ስቱዲዮ ምን እንደምትሰራ ገና እያሰብክ ነው ምናምን፣ ከዛ የሆነ chord ይዘው keyboard ምናምን ምናምን ከዛ ይፈጠራል። ስለዚህ ያንተ አይደለም ማለት ነው። ይሄ ነገር ያንተ አይደለም። ይሄ 1 + 1 is 2 ምናምን ብለህ ያመጣው ነገር አይደለም።
አይደለም።
ስለዚህ አሁን በነቀነክ ቁጥር ልትታበይ አይገባም። አየህ፣ እዛ ጋር ትፎገረ ትመታለህ። አየህ፣ ለካ እንደ tube ነገር ነህ አንተ። የሆነ የሚመጣ ነገር አለ፣ አንተ ተቀብለህ አስተላልፍ ነው ነገሩ የሚመስለኝ እንጂ አንተ 1 + 1 is 2 calculate አድርገሽ ምናምን የአሪፍ ዘፈን ነው ምናምን ብላ ያመጣው አይደለም ማለት ገብቶሃል።
አስተላላፊ ከዚህ ገብቶኛል።
ስለዚህ እሱ ላይ ትፎርሻለህ። እኔ ነኝ የሰራሁት ማለት ስትጀምር ያኔ በቃ ትቦከማለህ። እሱ ከባድ ያንተ አይደለም። የሆነ ከባድ መንፈስ ነው። ደስ ይላል እና እሱም ማጣት አልፈልግም። የሆነ ልጅ እንደዚህ ላርግ ብለህ calculate አድርገህ ልታረጋች ሰይፉ ልጆችህን እንኳን እንደዚህ ልታረጋች
እኔ አሁን እሱ ከባድ
ማንም እንደዚህ ሊያረጋች አንድ ልጅ በዚህ ደረጃ እንዲመሰጥ ማድረግ እንዴት ትችላለህ? አላህ እኮ ካሉ ላይ አትችልም፣ አትችልም። ከባድ ነው።
እኔ እንግዲህ አሁን ስንተዋወቅ ከ20 ዓመት በላይ ሆነን ሁሌ ባህሪ አይቀየርም። ለምሳሌ አሁን እባብ ልቡን አይቶ እግር ነሳው ይባላል። ይህን ቪዲዮ ላሳየህ።
እዛ ጋ Thank you.
አሁን መድረክ ላይ በአንድ ድምፅ ይህ ሁሉ ሰው ይችላል ኤቢዲ ይችላል ቢለኝ ይችላል ሰይፉ ይችላል ቢሉኝ እኔ እርግጠኛ ነኝ አካሄዴ ሁሉ ይቀየራል።
በቀደም ፍራንክፈርት እየሰራው እንደዛ ልዩ ልክ ዘፈኑ ሲያልቅ አንደኛው ዘፈን ከመምጣቱ በፊት የሆነ group ኦች እንደዚህ ይላሉ ሰምቻለሁ። አንድ አራት አምስት ቦታ እንደዚህ ይችላል እብድ ይችላል ምናምን ይላል። ከዛ በኋላ ምን አልኳቸው፣ ይህን ዜማ ወድጄዋለሁ፣ የሆነ ቀን ብነፋችሁ ግን እንዳትቆጡኝ።
በዛ ላይ ራሱ ተቡር ትይዛለህ።
ደስ ይላል። አዎ ለምን በቃ ልጆቹ appreciate የሚያደርጉበት መንገድ ነው ይፈልጋል። አሁን አሁን በተለይ እጃቸው ላይ ብዙ ዘፈን እየሰሙ ነው። ይሄ social media ው ምናምን እያጦዘው ነው። ስለዚህ stage ላይ የሚያውቁትን ዘፈን አብረው ሲጫወቱ በጣም የዘንድሮ ሰሚ የዘንድሮ fan ይገርማል፣ ይገርማል። ከየት ነው የመጡት እነዚህ? ለምን ዘጠናዎቹ ጋር አልመጡም ምናምን አልኩኝ። አይ ያኔ ጋዜጣ ነው መጽሔት ነው የሆነ የሚያስቀድድ አርቲስት ራሱ እንደሱ ተጀምሮ ነበር። ትዝ ይላል። የሆነ ጋዜጠኛ ብር ካልሰጠኝ front cover ላይ አትወጣም ብሎኝ ያውቃል።
ያውቃል።
አሁን እንደዚህ እውነትህን ነው። አዎ እንዴ እንዲህ አይነት ፉገራ አለ እንዴ? በል በል ምናምን ብያለሁ።
አንተ የፈለከው አዎ
ኤፍኤም የተጀመረ ጊዜ እንደዛ ያደረጉም ልጆች ነበሩ።
አዎ አዎ
ዜና ታውቃለህ እንዴ? በእኔ ሙዚቃ አይደል እንዴ እናንተ ሬዲዮአችሁን የምትሞሉት? ልትከፍሉኝ እኮ ይገባል። እንዴት ነው እኔ አየህ፣ የተገላቢጦሽ የሆነበት ዘመን ለምንድን ነው? ያኔ አንዳንድ አርቲስት የተሸወደ አለ።
አዎ
ገብቶሃል? የሆነ short cut መስሎት እንደዛ አድርጎ ምናምን ገብቶ ከዛ በኋላ ዛሬ ሁሉም ሰው እኮ promoter ነው። ሁሉም ሰው ጋዜጣ መጽሔት አለው። Facebook page ማለት እኮ ጋዜጣ ማለት በየቀኑ የፈለግከውን ጽፋል። ምን ትፈልግ? በዛ ላይ አጭር ዜና ለ30 ሰከንድ ለአንድ እየደጋገመ ቲክቶክ ምናምን ይሰራላል። ምን ትፈልግ? ዘንድሮ እከሌ እከሌ የሚባል ምርጥ ድምፃዊ መጥቷል ምናምን ብሎ ማን ነው የሚጽፈው? በቃ እኮ አንተ ና እንጂ ከመጣህ አለ people ኡ በሙሉ ተዘጋጅ። የት ነበራችሁ በዘጠናዎቹ? ብዙ ሰው ይፎግራል።
አዎ
ለምን አንተ በኢትዮጵያ በሚወጡ አራት አምስት magazine ኦች ላይ front cover ላይ ቁጭ ብለህ ምናምን king ነኝ ሁላ ልትል ትችላለህ። እኔ ባትፎርሽ ነው የሚገርም።
አዎ
የእውነቴን እኮ ነው የምልህ።
አዎ አዎ እንዴ በቃ
ዛሬ ግን እንደዛ አትችልም። ፎግራ አይሆንም። በቃ መጽሔት ላይ ብትለጠፍ፣ ጋዜጣ ላይ ብትለጠፍ የሰዎቹ እያንዳንዱ የያዙት ዕቃ ከባድ ነው። ካልነቀነካቸው አይሰሙም። በቃ አየህ፣ ይሄ ብዙዎቻችንንም የእኛንም friend ኦች አንዳንዶችን ማይሆን መንገድ አስቶናል።
አዎ
ለምን PR ያስቀደመ ሰው አለ፣ public relation፣ ይሄ ስለ ዝናው ጉዳይ እንዲቀደድ እንዲወራ ምናምን የፈለገ ሰው አለ ከመሀላችን። እሱ ዛሬ ምን እንዴት ታወራለህ? በዚህ ዘመን እንዴት ታወራለህ? ሁሉም እኮ ስለ አንተ ማያውቁት ነገር የለም። የእውነቴን እኮ ነው የምልህ
አሁን ስራው ነው በቃ ዱቄቱ።
ሰይፉ። አሁን እያንዳንዱ ሰው አሁን እኔ እየፎገርኩ ልሁን አሉን ራሱ እኮ ያውቃሉ። በዚህ ደረጃ ነው የተያዝነው።
አዎ የራስ አዎ በጣም focus በደንብ እያንድ
አይ focus እንደዚህ ያለብን፣ አይ public figure ነው፣ ሁሉም ሰው እንደዚህ ነው የሚሾፈው ማለት እንደዚህ መፎረሽ አችልም።
አዎ
ከባድ ነው። አየህ ድሮ እንዲህ አላግጥም እኔ ምናምን ትላለህ።
ስለዚህ አዎ አዎ እንዴ አዎ
አሁን አትልም። እንዴት ትላለህ? አትልም።
ከባድ ነው።
ደግሞ ሰዎቹ በጣም sense ማድረግ ለመዱና act ስታረግ ራሱ በትክክል act ካላረግ ያውቁብሃል። ከባድ ያራዳ ልጆች መታችኋል፣ እንኳን ደህና መጣችሁ።
ከባድ ዘመን ነው በቃ።
አሪፍ ነው ለእኛ እንደ እንትን ነው፣ እንደ ተቆጣጣሪ ነው ለእኛ አሪፍ ነው። በጣም ደስ ብሎኛል።
Wow
Yes፣ ደግሞ I agree ብዬ ፈርሜ ነው የገባሁት። ምንም እኮ በቃ የ public figure እሆናለሁ ካልክ የሆነ app ስትጭን አይተሃል፣ በቀጫጭን ብዙ ጽሁፍ አለ ከታች I agree ነው የምትነካው አንተ።
በቃ ምን አዎ ምን አታነባው።
ለምንድን ነው agree ያረከው? አላነበብከውም።
አዎ ግን አዎ
ውስጡ ብዙ አለ። የኢትዮጵያ famous ነህ? አዎ። ማንም ሰው ቪዲዮ ሊሰራብህ ይችላል። ማንም ሰው የሆነ ቦታ አይቼዋለሁ ብሎ ፎቶ መነሳት ይፈልጋል።
ይችላል።
የሆነ ሰው ለምን ተናገረኝ አትልም። ገብቶሃል?
አዎ
አንዳንድ ታናሾች ከአንተ ጥሩ መማር ብዙ ነው የሚሆነው ይሄኔ እንደሱ ይጻፍ ቢባል።
አለባቸው። አዎ
ስለዚህ public figure ኢትዮጵያ ውስጥ public figure ከሆንክ I agree ብለህ ከፈረምክ ከዛ እነዚህ ልጆች ለምን መጡ፣ ለምን አስፎገሩ፣ ለምን ልትል አትችልም ማለት ነው።
አዎ
አሁን የእሱ አይነት ነገር ያንተንም journalism እኮ አልቀየረም። ድሮ ጋዜጣ አልነበራችሁ እንዴ?
ኧረ በጣም
የት ሄደ አሁን ጋዜጣ?
ሆሊውድ የለም።
አየሁ
ከዛ ሬዲዮ መጣ።
አባዬ አንድ የዘፈን lyrics ለማግኘት ያኔ ኢንተርኔት ተጀምሮ እንዴት እንዴት ሮጠን ገብተን እንትን እንደምንለው ትዝ ይላል።
ኦሮሮ ሆሊውድ ጋዜጣ ላይ እኮ ከጀርባ ግጥም እናወጣ ነበር።
ታዲያ እንጽፋለን that's it።
ግጥም big deal ነበር፣ ትልቅ ጉዳይ ነበር።
ታዲያ እሱን ነዋ እያጠናን እኛ እኮ ክለብ የዘፈን ነው ድሮ። አይ እሱ ነገር ዛሬ አለ እንዴ?
አሁን በዚህ ዘመን የሚዘፈን ይመስልሃል? አሁን የዓለማየሁ እሸቴ በህልሜ ነው በእውኔ ወይ በቴሌቪዥን ምናምን የሚለው በፌስቡክ ነው በቲክቶክ ወይስ በኢንስታግራም?
አየ በቃ ዘመኑ ያ አሁን ደግሞ ከዚህ ልብስ ነው። አየህ እነ AI ደግሞ ይመጡና በቃ ሌላ ሌላ ታሪክ ነው የሚሆነው።
ኦሆ
ግን ቢያንስ በየዘመናችን አሪፍ ነገር ጥለህ ትሄዳለህ።
አሁን የምትሰራላቸውን ልጆች በምን መመዘኛ ነው የምትመርጥ?
ብዙ ሰው እኔ መዝፈን ይችላለሁ ምናምን ምናምን የሚለኝ ሰው እንዳመጡ በኋላ መጀመሪያ ሙዚቃ ህይወታችን ነው ብላችሁ የሆነ ቦታ perform አድርጉ። በቃ ብዙ ሰው እየመጣ እንደሱ ይለኛል። Perform እንዲያደርጉ እፈልጋለሁ። የሆነ ቦታ የቀበሌ ባንድ ሊሆን ይችላል፣ የትምህርት ቤት ባንድ ሊሆን ይችላል፣ night club ሊሆን ይችላል፣ ቀን ቀን የሚሰራበት ቦታ ሊሆን ብቻ ከባንድ ጋር perform እያደረጉ ያሉ ልጆች መሆን አለባቸው።
አዎ night club ሊሆን ብቻ። አዎ አዎ። ለምን?
ለምን እኔ ከሱ ብጀምር ነው የሚሻለኝ። ከታች ችሎታው ፍላጎቱ ያለው ሰው እኔ ጋር ባይመጣ ቀጥታ ዘፈን መስራት የለብን። መድረኩን ተለማምዶ ከዛ ከመድረኩ በኋላ እኛ እናገኛለን። እኔ እሱን ነው የምፈልግ። መድረኩ በጣም ወሳኝ ነው።
አሁን ስሚዝ ባርባር በተሰኘው የጋሽ መልካሙን ስራ ሰርቶ እኔም show ላይ መጥቶ ነበር። የሚገርም አቅም አለው።
ለማን ልናገር የሚል ቆንጆ ዘፈን አለው እሱ። አዎ እሱ ቆንጆ ዘፈን አለው። እሱም ይዞ አሪፍ ልጅ ነው። እሱም ይመጣልሃል አንተ።
የዘፈን ግጥም ላይ ብዙ ጊዜ ጠሪ ቃላቶች አሉ። ጠሪ ቃል ደግሞ አሁን እዚህ ሜሪላንድ ሙሉ ሸዋ የሚባል ቤት በቀደም አንተ አላወቅም ተደብቄ መጥቼ አይቼ ነበር። ህዝቡ አብሮ ይላል እና ወደኋላም ትሄዳለህ፣ ወደፊትም መተህ ትዘፍናለህ። አሁን ከሰራቸው ከአዲሶቹም ሊሆን ይችላል ወይም ደግሞ ከበፊትና በዚህ ደረጃ ብዙ የሚያስጨፍሩና ከሰው ጋር ጥሩ ግንኙነት ሊፈጥሩ የሚችሉ ስራዎችን መስራት Recipe ው ምንድን ነው? አንዳንዶች ሲጠይቁ ነበር። እንደውም አንድ ዘፋኝ እኔም ምናልባት ስሙን በኋላ ላይ ከ interview በኋላ እኔ አብዱ ኪያር የሚገርመኝ አለ፣ ሁሌም ሰው ምን እንደሚፈልግ ያውቃል። የምትሰራው ሰው ይሄንን ይፈልጋል እያልክ ነው ወይስ የምትፈልገው ነው?
እንዴ ሰው የሚለው ነገር ላይ እኔ የለሁበትም እንዴ? እኔ እንስሳ አረጋችሁኝ። ምን ሆነ? እኔ እኮ አሁን ሰው ካልከው ጋር እኮ ነኝ። ሰው እኔም የምፈልገው እኮ ሰው የሚፈልገው ነው።
እሺ።
እንደዚህ ነው። እኔ እንደሱ አይነት ነገር አይደለም። ይሄ ከየት ይመጣል መሰል፣ በተለይ አሁን እዚህ እኔ አርብና ቅዳሜ እዚህ አሁን ዲሲ እና አዲስ አበባ፣ አዲስ አበባና ዲሲ ስሆን በሳምንት ውስጥ የሆነ ቀን perform ማድረግ አለብኝ። Because ዋናው ቤታችን ነው። እኔም እዚህ ነው የምኖረው፣ አዲስ አበባም ቤታችን ነው። ስለዚህ ሁሌ stage ላይ ነኝ እኔ። አሁን stage ላይ ስትሆን አንደኛ ደስ የሚለው ከስቱዲዮ ለየት ይላል style ኡ ራሱ። Shave ታደርጋለህ ምናምን ትዘንጣለህ፣ አሪፍ ነው። የዘመኑ ልጆች ምናምን ፋሽን ታያለህ ምናምን አሪፍ ነው። ከዛ አንተ ሰርተህ ስትወርድ የሚመጡ ዲጄዎቹ የሚከፍቷቸው ዘፈኖች አሉ። አየህ
ሰው በምን ይጨፍራል?
of course አሁን እኮ ክለብ እስቲ ና እንሂድ። እኔ እኮ እንዳለ ክለቦቹን ዲጄዎች መጥቻለሁ እናንተ ጋር ብዬ እኮ ከጀርባ ሆኜ ከነሱ ጋር ከ 10:30 እስከ 2:30 3 o'clock ስራ የሌለኝ ቀን እንደዛ አድርጌ አውቃለሁ።
ትሰማለህ?
ክለብ አንዱ ዲጄ ይመጣል፣ 45 ደቂቃ ሰርቶ ይሄዳል። አንደኛው ይመጣል፣ ሰርቶ ይሄዳል። ወንድሜ Afrobeat 84 Afrobeat ሌሊት የኢትዮጵያ ሕዝብ ጨፍሮበት ያድራል። 84 Afrobeat የናይጄሪያ ዘፈን ነው ምነግርህ ሰው። አሁን ለዚህ ሰውዬ ወይ ለዚህ ህብረተሰብ ዘፈን ስታቀርብ rhythm ከዚህኛው ጋር እኛ dancehall አለና በዘመናችን አሁን Afrobeat ካልዘፈነ እንዴት ነው የሚያመጣው?
አዎ
ልጆቹ በዚህ ደስ ብሏቸዋል። እንደዛ እያሉ እኮ ነው። ለምሳሌ አሁን twist የኛ ነው እንዴ? ጋሽ ጥላሁን ጋሽ ማህሙድ ከየት አመጡት?
ማሪንጌ ቻቻ ምናምን ከዚህ ነው።
ከየት አመጡት? እሺ ዓለም ላይ የተወደደ ነገር ክለብ ሲጨፈርበት አዩ። ቆይ rhythm ሟን እንውሰዳት፣ ከበሮ አየህ፣ ዳንሷ አሪፍ ነች፣ ግን ቅኝቱን የኛ እኛ እኛ እንደዚህ ግጥሙ አማርኛውን አመነን እንደዚህ ጠበዘ ጠበዘ yes man አለቀ ዘፈኑ።
ማሪንጌ ቻ
ተደምተም ፐረረ እንደበረ እንደበረ አየህ፣ ይሄ ምንም ነገር የለውም። በቃ ዓለም ላይ ተወደደ rhythm ኡን እስቲ እኛን ሞክረው። እኛ ዘጠናዎቹ ላይ ኬት አምጥተን ነው ያምባ ዘንዳዳ በዛንተረተት ስንል የነበር ዳንሶ ቻም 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 ክለቡ ጠቅላላ እንደዛ ሲሆን እኛም ገባንበት። ዘንድሮ የነየትኛው ዘፈን እንታዩ እንታዩ እንተበዛንታ እንታዩ አስበዋል።
አማፒያኖ ነው።
አሁን በዛኛው mood አይ እኔ ክለብ አልወጣም እድሜ አርጅቻለሁ ምናምን ብለህ ዘፈን ሰርተህ ስትሰጠው of course ዘፈኑ አርጅቷል ይለዋል። Yes, because ከ time ኡ ጋር እየሄድክ እንደ ፋሽን ልብስ ማለት ድሮ 89 ላይ ምናምን ያመጣው በኮንቴነር ጭነህ ያመጣው ከታይላንድ ጂንስ አሁን ልትሸጠው ተው እንጂ። እንደዛ ፋሽን ነው በቃ ሰው ፋሽን ይፈልጋል። በዘመኑ top top ታመጣለህ። ካለዛ አንተን ቃርዳማን ይገዛል። Yes በዚህ ደረጃ ማሰብ አለብን። እንዴ ምንም ጥያቄ የለም። እኔ እንደዚህ የምፈልገው አንደኛ አሪፍ እኮ ነው፣ ደስ ይላል። አሁን ለምሳሌ አሉ የእህቶቼ ልጆች ዘመዶቼ ጩጮች አሉ።
አዎ
ጩጮች ስለ 21 22 23 ምንድነው እኛ እዛ ክለብ አየህ እንትን ይሆንባቸዋል። ይሄ ቦታው expensive ነው፣ ሰኞ ነው ሐሙስ ነው ምናምን።
ይራራቅ።
እነሱ ያለቻቸው ቅዳሜ ነች።
አዎ
አንዳንዴ አይ እኛ ቅዳሜ ነው እሺ ቅዳሜ ቅዳሜ ስራ የሌለኝ ቀን hoodie ነው ለብሰው hoodie ውን እዚህ ጋር አስረውና እንሂድ እላለሁ። እንሂድ እላለሁ ከእነሱ ጋር በቃ ይውሰዱኝ፣ እናንተም ትሄዱበት እንሂድ፣ ችግር የለውም።
እሺ በቃ እስኪ ሊያችሁ ይሄ ዘመን
Relax ብቻ አድርጉ። አንተ ይሉታል እኮ በቃ ለነሱ የአማርኛ ዘፈን የምሰጥ ከሆነ እንዴ ኧረ ብዴ አንተ ፋራ ነውላ ሊሉኝ ይችላል።
መስራት ያለብኝ በሚፈልጉት።
የእውነቴን ነው የምልህ፣ ካልፈጠነ እንደዛ ነው የሚሉኝ። ከባድ ነው።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴን ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ፀጉር መቁረጥ፣ የፓይስትራና የ public ስራዎች፣ የፀጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጉትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
እስኪ ጀርመን ከሆን ላሳይ። ይሄ ፎቶ ከሳሚ ቮድ ጋር እንደዚህ ቁጭ ብላችሁ አንድ ፎቶ እያየው ነበር።
ቮድ እኮ ሰባተኛ የኔው ልጅ እኮ።
ቮድ ሙሉ ለምንድን የማጠራው?
ሳምቮድ ብዬ ቮዲና እንዴት ነሽ? ሰላም ነው? ባለበት አዲስ ስም እየሰጠ እሱ አሁን complain ኡን ስሰማ አያረጅም ምናምን። እንደውም እኔ ይህንን ፎቶ አይቶ አንዱ ለክለቡ ለምንሰራው ስራ ማስታወቂያ እኔ ነኝ የተናገርኩትና ኤቢዲ ምን ነው ታላቅ ፊት ቀደም ቀደም አልክ አለ። አይገርምም? አንዱ ለካ አያረጅም እያሉ ትልቅ ሰው አድርገውታል።
አዊ ቮድ እንዴ!
ቮድ። አረ ቮድ እኔ ታናሼ ነው ስላቸው ኤቢዲ እንደዛ ከሆነ አንተ ጭራል ማለት ነው አለ
ያንተ ሄዷል
አሉኝ እንጂ ያው ሳምቮዳይ ከልጅነቱ ጀምሮ እንዳንተ ነው።
እንዴ?
አንተም ጩጬ የሆነ ነበር የምትሰራው።
አዎ
ብዙ አመት ስትታዩ እንደዛ ብዙ አመት ነው የሚመስለው።
ይኖርን ይመስላቸዋል።
አዎ ይመስላችኋል።
አዎ እንደዚህ
ሳምቮድ LA ነው ያለው። በቅርብ የተገናኘ ነው አሁን ከረዥም ጊዜ በኋላ ምናልባት 8 9 10 አመት።
ጀርመን ላይ ነው። አዎ ስትገናኙ ራሱ የሚገርመው አሁን እዚህ ጋር ነው ለውጥ የማየው እንጂ ኪያርም እኮ ያው ነው።
አዎ እንዴ አሁንም እኮ ያው ነኝ እኔ። እዚህ ጋር ይሄኛው አልበዛ አለ፣ እዚህ ጋር ነው የሚመጣው።
ምንድን ነው
እንግዲህ ሰፋ ካለ አለ።
አድናቂዎች የሚወዷቸው ሰዎች ትንሽ አርጀት ሲሉ ድባቴ ይይዛቸዋል ይባላል።
ባለፈው እኮ እንዳልኩ ነው ከስቼ እንጂ ሁሉም ሰው ምን ሆነሃል ምንድን ነው ምናምን ይላሉ። ወደው አይደሉም ለነገሩ፣ ያው የለመዱት look አለ፣ እሱ ጠፍቶ ነው።
በቀደም ሙሉ ሸዋ የመጣው ጊዜ ይህን ቪዲዮ ላሳየህ። አንተ ፊት የሚጨፍር ሰው ነው እና የዚህ ሀገር ሰው ነው፣ አሜሪካዊ ነው። ዘፈንን አውቆ ዝና ከኛ አልፎ አሁን ወደ ጥቁሮቹ ጋር ሄዷል ሊባል ይችላል። ወደ Afro Americans።
እኔ እንጃ እሱ ከባድ ነው እንደዛ ማለት። ግን ጥቁር ሰው ሁል ጊዜ ከሌሎቹ የሚለየው ዝም ብለህ አይኑን ጨፍነህ የሆነ ሀገር ወስደህ የሆነ ክለብ ብትከተው 10 15 ሰከንድ ነው የሚጠብቀው።
እስኪ ዋል
ምንም አይነት rhythm ራሱ ጥቁር በተፈጥሮ እንትን ነው feel ያደርጋል rhythm እና ጥቅ ት ት ተብሎ ይገባል። በቃ ወደ ዳንሱ ይገባል። ጥቁር የእኛን እንትን ትክ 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 ችክችካም ቢሆን ምናምን ይገባል።
ወዲያው
ነጮች ሲደንሱ አይተሃል? አንዳንድ እንዲህ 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 የሚሉ feel አያረጉትም። አይ yeah feel አያረጉትም።
አዎ
Rhythm feel አያረጉት። እዚህ ዲሲ አካባቢ እኛ የምንሰራባቸው ቦታዎች ላይ Haitians፣ African Americans፣ Jamaicans ምናምን ይሄ ከ dancehall ኡ ከሬጌው ዘፈናችን ጋር ምናምን ምናምን somehow they feel it። ጥቁሮቹ feel ያደርጋል። ይመጣሉ ክለብ እንደዚህ እያዩናል።
wow
አብዱ how are you የሚለኝ ሰው ነበር ምናምን እንደሱ ይለኛል ምናምን ደስ ይላሉ። እኛም ስንሄድ አንዳንድ ጊዜ አሁን የሬጌ ባንድ ስትሄድ ደስ ይላቸዋል። የሆነ Tanzanian band አለ፣ እዛ ስንሄድ ምናምን we feel them፣ feel እናረጋቸዋለን። ሌላው ነጭ ነው feel የማያረጋቸው። ይሄ ከባድ ነው ለጥቁር።
የተሰጠ የሆነ ነገርማ አለ። Music ለጥቁር ከራሱ ጋር ነው። በቃ ምንም መቁጠር ይችላል። አይ እንደ normal ሙዚቃ ገባ በቃ ምን ይገባል።
15 ሰከንድ
እንደዚህ ያለ እንደዚህ ያለ እንደዚህ ያለ ይደንሰዋል።
ሳየው በቃ አሁን ቪዲዮ ላይ እስኪ ተመስጦ ነው።
ካንቺ ሌላ ኢትዮጵያ ሀገሬ። ጊዜ ነው የሚመጣውና "Yeah, the king, how are you?" ምናምን ይለኛል። The king ነበር የሚለኝ።
እንደው ብዙ ጊዜ ስንገናኝ የቤተሰብን ጨዋታ እንጨዋታለን እና መውለድ በቃ ሁልጊዜ አብሮህ የሚኖር ኃላፊነት ነው። ለምሳሌ ልጅ ትወልዳለህ፣ ታሳድጋለህ፣ ከዛ ታስተምራለህ፣ ትድራለህ። ከዛ እንደገና ወለደም ታስባለህ፣ አልወለደምም እንደገና ታስባለህ። ስለዚህ አንድ ሰው ከወለደ ልጅ እድሜ ልኩን ይጨነቃል። ይሄ ጭንቀት የሚያበቃው ሲሞት ብቻ ነው። ከዚህ ተነስተህ እንዴት ነው አሁን ትልልቅ ቦታዎች ላይ ሙዚቃ ኮንሰርት አለህ። ልጆችህን፣ ቤተሰብህን፣ ትዳርህን፣ ባለቤትህን በጣም እንዴት ነው የምታስማማው?
አሁን እየትነግራቸዋለህ ልጆቹ አሁን understanding አለ። ጩጬ እያሉ አያውቁም። አየህ የሆነ ጊዜ ጠፍቼ ነበር ትዝ አይልም?
አዎ።
ያኔ በጣም seriously ከነሱ በኋላ አደጉ፣ ራሳቸውን ያሉ ምናምን። Income እንደዚህ ነው እዚህ ቤት የሚመጣው፣ በዚህ መልኩ እንደዚህ ነው ምናምን፣ show እንደዚህ፣ recording እንደዚህ አለ ምናምን ምናምን። It's okay እኛ ማማን take care እናደርጋ አንተ ሰርተና ምናምን ነው የሚሉት። አሁን አየህ አሁን ትላልቆች ናቸው። እሷ ራሷ እንደዚህና እንደዚህ ነው የምታያቸው እኮ አሁን አሪፍ ናቸው እና understand ያደርጉታል ስለሚያደርጉት። አሁን ትልቁ ወደ ኮሌጅ የሄደ ነው፣ high school ጨርሷል። አሁን አየህ በቃ ትላልቅ adult ነው። በቀደም አሁን ያወራኝ ለራሴ አስቆኛል።
ምን ነው?
Politics ምናምን ነው የሚያወራው። እንትና እኮ ያው መጨረሻ ላይ ወደ ሶሪያ ሄደ ምናምን ምናምን ይለኛል።
Wow!
ምን አለ ባታድግ፣ ምን አለ እንደዛ ጩጬ የሆነልኝ በቀረ ምን አለበት እላለሁ። በቃ አሁን አየህ እንደሱ ነው፣ አይቀርም። ታስባለህ። ያው ቤተሰብ ሊያስብልን የነበረው ነገር አሁን እኛ ጋር ደረሰ። ያንተም አደጉ እኮ አይደል? ሰይፉ ስንት ነው አሁን?
እንዴ 10 ዓመት 8 5።
በቃ ሴቶች አሉ አይደል?
አዎ። በቀደም የወንድሜ ልጅ ህፃን ልጅ ነው እና የሆነ ቦታ ሲሄድ አበባ ተሰጥቶኝ እሱን ይዤ ነው የመጣሁት እና ሰው በተሰበሰበበት አበባ ይዣለሁ። "Are you dating someone?" አለ።
ለእሱ እንደሱ ነው የሚገባው። አይ
እንዴ የዚህ ሀገር ልጆች
እኛም ያው ሰፈር ስታድግ እኮ ሰባተኛ እንደሱ ነው የምትሆነው አይደል? ቶሎ ብለህ እንደዚህ እንደዚህ እኔ ግን ምናምን ብለህ የምታመጣው ጥያቄ አለ በጣም ከባባድ፣ እንግዲህ አንተ ሁለተኛ እንደዚህ እንዳትጠይቅ ምናምን የተባልንበት አየህ፣ እዚህ ለመመለስ ready ነን እኛ። እዚህ እንደውም ጠይቆ አምጡ ምናምን እንላለን እንጂ አንዳንዴ ድሮ እኮ ቤት አንተ ከየት ነው እንደዚህ አይነት ነገር ከየት ለምደህ ነው ምናምን ሁላ ይሉሃል እንጂ ልትፈላሰፍ እኮ ሞክረሃል በጩጬነት።
ቀስ ብላ አታድግም።
በተለይ እኔ ብዙ ግን ያው ሰባተኛ ቆርኮም ያደርግሃል አንዱ ወይ ምናምን ትተዋለህ እንጂ እንደሱ ነን።
የሚገርም service፣ የሚገርም መስተንግዶ በተመጣጣኝ ዋጋ እዚሁ አሜሪካን ሀገር downtown ሲልቨር ስፕሪንግ በራሳችሁ ልጆች መታችሁ AW ታላቅ አገልግሎት አገኙ እንላለን። እኔንም ወደ ልጅነት መልሶኛል። አስሜ እናመሰግናለን።
አድራሻችን 908 Thayer Avenue፣ ሲልቨር ስፕሪንግ ሜሪላንድ ነው።
ሰላም፣ እንዴት ነሽ? አለን። የስኬቴን ምስጢር ማወቅ ትፈልጊያለሽ? ካላስቸገርኩሽ እንሂድ።
እንኳን ደህና መጣችሁ።
ወደ ቴክኖሎጂ ዓለም መቀላቀል ይፈልጋሉ? እንግዲያውስ ወደ ዳታኖሚክስ ቴክኖሎጂ ጎራ ይበሉ። የምንሰጣቸው training ኦች
አንደኛው የ data analysis ፕሮግራም ነው። ሁለተኛው ደግሞ business intelligence or ደግሞ BI የሚባል ፕሮግራም አለ። በሶስተኛ ደረጃ ደግሞ AWS cloud።
ዋናው ተግባራችን ማስተማር ብቻ አይደለም። ከተማራችሁ በኋላ የስራው environment ምን እንደሚመስል ትልቅ የሆነ ፕሮጀክት እንሰጣችኋለን። እንዲሁም ደግሞ በስራ ፍለጋና በ resume preparation እንረዳችኋለን። ሌላው ደግሞ አስደሳቹ ዜና ስራ ከተቀጠሩ በኋላ anytime የኛን support ከፈለጉ እዚሁ እንገኛለን።
ምዝገባውን ጀምረናል ለቀጣይ batch።
በአድራሻችን ያገኙናል። ዳታኖሚክስ ቴክኖሎጂ።
አሁን እንግዲህ በኤቢዲ ዩቲዩብ ቻናል አዳዲስ ስራዎችን ትለቃለህ፣ የሌሎችንም ያንተንም።
አሁን
እኔ ማወቅ የፈለግኩት ቲክቶክ ላይ ብቅ አልክና ጠፋህ፣
ቲክቶክ ላይ ሰነፍ ነኝ።
ምንድን ነው?
እንትኑ የጽሁፍ ይሻለኛል እንትኖቹ ላይ፣ ኢንስታግራም ላይ ነኝ ጎበዝ እንጂ ቲክቶክ ሰነፍ ነው። አሁን ለሱ ready አይደለም። ለሱ ቢያንስ በቀን የሆነች ሰዓት መመደብ አለብኝ። ይሄ live የሚገቡት ነገር አለ፣ ስለ recording እሱ የሚታይ ነገርም ጎበዝ አይደለሁም እኮ፣ ቪዲዮ መስራትም ምናምን እኔ ብዙ አልችልም።
ምን ያህል በቀን ለ social media ላይ ታጠፋለህ?
በ social media ላይ ምንም አላጠፋም። እኔ በቃ ያቺ የመጡ መልእክቶችን እንደምንም እመልሳለሁ። ከዛ በኋላ ምንም ነገር አለ። Social media ለእኔ የስራ ቦታዬ ነው፣ በቃ መስራት ማለት ነው። አሁን ያለኝ ነገር በቃ ዘፈን እየሰራው የሚላክልኝን ነገሮች ራሴን promote ማድረጊያ ምናምን ነው የምጠቀምበት ኢንስታግራም።
አሁን ዩቲዩቡ ላይ በተለይ እንግዲህ እያየሁት ነበር፣ ከግማሽ ሚሊየን በላይ subscribe አለ።
አሁን አዎ ትልቅ ሆኗል።
ያው በምስሉ ላይ እንደማየው ነው። ይሄ ያንተ ዩቲዩብ ነው አይደል? አዎ። ስለዚህ በተከታታይ አሁን የምትሰራቸውን ስራዎች በራስ ዩቲዩብ ቻናል ነው የምትጭናቸው?
አዎ አሁን ምንድነው የምናደርገው መሰለህ? በቃ ይሄ የኔን ዘፈን አይጠብቅም። በቃ ልጆቹ እንደዚህ ይሰራሉ፣ ግጥም፣ ዜማ፣ ኦዲዮ ይሰራላል፣ ቪዲዮ ይሰራላቸዋል፣ ይገባሉ። እንደዚህ ያደረግን የሆኑ ዘፋኞች በሆነ ጊዜ ውስጥ መምጣት አለባቸው። ቶሎ ቶሎ አመጣቸዋለሁ ብያለሁ።
አሁን አዲስ በምትሰራው አልበምህ ላይ ከራስ እውነተኛ ህይወት የተቀዳ ታሪክ እንጠብቅ ወይስ በፈጠራ?
ይኖራል። ብዙዎቹ ግጥሞች ያው እኔ ከኔ life ጋር የተያያዙ ነገሮች ነው የሚሆኑት። አሁን ብዙ የምንጠብቀው ምናልባት ያልነካኳቸው ነገሮች አገርኛ ቅኝቶችን modern ማድረግ፣ ሌላ ቋንቋ መዝፈን፣ ኢትዮጵያ ውስጥ ያሉ ብዙ ቋንቋዎች even ዓለም ላይ ሌላ ቋንቋዎች ከነሱ ጋር featuring ማድረግ፣ experiment ማድረግ ምናምን እንደሱ ነው አሁን ሰሞኑን ልቤ የሚነግረኝ።
እንግዲህ ሌላ ሌላ ኤቢዲ ማለት ነው።
አዎ አሁን አሪፍ ነዋ። በቃ ሁሉ ነገር ጥሩ ሆነ አይደል? 23 ዓመት ሆነ እኮ አይደል? በአልበም ስራ ስንሰራ ሰይፉ ቀልድ እኮ አይደለም። ባለፈውም ስነግርህ ትቦካለህ አንተ እንጂ እኛ የኢትዮጵያ አበው ሆነናል አልኩ እኮ። በቃ አሁን እኔ next year 50 ልገባ አስበዋል።
አዎ።
አበው ሆነናል ስል ቦካ አንተ፣ እኔ ግን አሳስቦኛል። በዚህ ችሎታ ነው አገር የምንረከበው። እኔ ጩጬ ነኝ ምናምን ማለት እኮ አትችልም። ለፍተነዋል። ስለዚህ we have to do something። እኔ የሆኑ የሆኑ ነገሮች experiment አድርጌ ለልጆቹ መንገድ ሰጥቼ እንደ ፕሮዲውሰር ትንሽ የሆነች ነገር shape አድርጌ ካለፍኩ ራሱ ትልቅ ነገር ነው። ፈልግ
ግማሽ ምዕተ ዓመቱን ስትገመግመው ከተወለድክበት ጊዜ ጀምሮ የ life highlight?
ከባድ ነው። ጩጬ እያለሁ ዞር ያልኩ ልጅ ነበርኩኝ። አሪፍ ነበር በጣም። ከዛ ማደግ ስንጀምር ትንሽ ፈነዳን። ከዛ ደግሞ ያው ስደት ተጀመረ። ያኔ ጠበቀልን በደንብ። እኔ የመጀመሪያው ኮሌጅ ስደት ነው። እሱ በደንብ አሪፍ። ከዛ ደግሞ እንደገና ተማርን፣ ብዙ ነገር አውቀን ደግሞ መጣን ምናምን። ከዛ አገባን፣ ወለድን። አረ ድሮ ፈንድተን የተውናቸውን ነገሮች እንደገና ማስተካከል ጀመርን። ትምህርት ቤት መሄድ ምናምን ማድረግ እሱ ነው። ብዙ ጊዜ እንትኖቹ ያስቃሉ።
አላህ እንደገና እድል ቢሰጥህ ያለፈውን የማስተካከል የትኛውን እድሜ ላይ ያደረካቸውን ነገሮች ለማስተካከል ትሞክራለህ?
Early ያገባና ወልድ ነበር። እሷን ባረግ አሪፍ ነበር። አሁን አየህ 50 ስሆን 20 ነው የሚሆነው ልጄ።
30 እኮ አሪፍ ነው።
አዎ 30 ላይ ነው የሆነው። ግን 20 ላይ ወልጄው ቢሆን ኖሮ በጣም አሁን 30 ይሆን ነበረ። እንትን ትልቅ ይሆን ነበር። እኔም early responsibility፣ ቅድም ያልከው responsibility early age መያዝ ጥሩ ነበር። I think አንዳንዴ ምንም ከሌለ ልጅ ከሌለ ምናምን ታበዛዋለህ አይደል? የሆነ የሆነ ሰዓት ላይ አብዝተህ ነው ነበር፣ ይደብራል። እሱ early ቢሆንልኝ ጥሩ ነበር።
ስለዚህ አሁን ከአንተ ህይወት ተነስተህ ነገሮች ከተመቻቹና ጥሩ ከሆኑ ሰዎች ስለ ትዳር እንዲያስቡ ትመክራለህ ማለት ነው።
እኔ ይሄ formality ውን ምናምን ብዙ አልወደውም። እኔ formality ው ማለት ይሄ ትዳር ማድረግ አለብኝ ምናምን ምናምን ብሎ አይደለም፣ እንደሱ አይደለም የምፈልገው። እኔ መጀመሪያ መዋደድ፣ በቃ መዋደድ ስል ይሄ ሰው broke ም ይሁን በሽተኛም ይሁን ምንም ይሁን ከዚህ በኋላ አብሬው ነኝ የምትል ያቺ ስስ ነፍስ ያላት ሴት፣ እሱ ደግሞ ትውለድ አትውለድ ምን ትበል ምን አትበል አለውላት ምናምን ሲል እሷ ቦንድ ከገጠመች ቶሎ አፍጥኑት በቃ።
አዎ አዎ።
እሱ በኢኮኖሚ ምክንያት በ financial problem ምክንያት ምናምን እንትን እንዳይል እንዳይሰበር እሷ ላይ ነው መጠንቀቅ። የሆነ ሰዓት ላይ እኮ መውደድ መቻል ራሱ እኮ አሁን ብርቅ ነው አይደል? የእውነት አሁን አሁን ምንድን ነው ብርቅ የሆነው ነገር እስኪ አስበህ ታውቃለህ ሰይፉ?
እኔ ብርቅ የሆነውና በጣም ውድ የሆነው ነገር ጥሞና
ጥሞና፣
የለም እኮ፣ ትዕግስት፣ ጸጥ።
ጸጥ ማለት። አይ ድሮ አንብብ እኮ የሚሉ ለዛ ነው።
አዎ ዝም።
ቢያንስ ለማንበብ ስትል አፍህን ትዘጋለህ። እሱ ራሱ እኮ ትልቅ ነገር ነው። አንብብ በቃ አንብብ፣ አንተ ዝም ትላለህ። በቃ ዝም ካለ የሆነ ሰው የሆነ ነገር አለ። ጥሞና አልካል። Humble መሆን simple ተነስተህ የሆነ ቲሸርት ምንም ሳይገርም ለብሰህ ወጥተህ ቡና ጠጥተህ ስራህን ሰርተህ መምጣት is a luxury አሁን፣ because በጣም ብዙ ሰው የተያዘበት ነገር እንደውም ይሄ ለእኛ አንዳንድ መጥፎ ለሚደብሩ ባህሎቻችን ክፍተት ነው ይፈጥራል። ካላማረ አሁን የሆነ ሰው ከቤት መውጣት አይፈልግም። እንዲህ ማማር በየዘመኑ እኮ ይቀየራል። አየው፣ ይሄ ከባድ ነው። ስለዚህ expense አለው። Humble መሆን፣ humble ጤና ይስጥልኝ እንዴት ናችሁ ማለት እንደዚህ ብርቅ ሊሆን አይገባም። እኛ ባህል ነው አይደል? የእሱ አይነት ነገር አይደለም። በቃ ሰው ከራሱ ጋር አይደለም ብዙ ሰው። ስለዚህ እነዚህ አይነት ነገሮች በጽሞና አሪፍ ነገር ማድረግ የት ይገኛል? አየው፣
እኔ ዝም ብዬ ሳስብ ሁሉም ሰው ተስማምቶ የወደዱ ነው ይመስለኝ። አንዳንዴ ጠላት አታሳጣኝ ይባላል። አብዱ ጠላት አለው?
ለምን ምን አረኩ እንዴ? የምን ጠላት ነው የምትሆነው? ጠላት አታሳጣኝ አይደለም፣ ምቀኛ አታሳጣኝ ነው ደግሞ።
ምቀኛ አሳለ?
እኔ እንግዲህ ይኑርም አይኑርም እሱ የራሱ ጉዳይ ነው። እኔ አላቅም። ግን ለምን ምን አረኳቸው? አየህ እኔ እኮ more to እንደውም አንድ friend ኤ አለኝ ትቀጣኛለህ ሁላ ይለኛል። Teacher ነት ነገር አለብኝ መሰለኝ፣ ትንሽ ጓ እላለሁ መሰለኝ፣ የሆነ የሚደብር ነገር እባክህ ምናምን እላለሁ መሰለኝ።
ጓ
ትቀጣኛለህ እኮ ምናምን ይለኛል። ስለዚህ ምን ምቀኛስ ቢሆን ምኔን ይመቀኘዋል? እንግዲህ ከጀርባህ ቦብ ማርሌ አለ። እሱ እንደሱ ቢኖረን በራሳችን ቀናብን ወይ መጠን
ቢያንስ አይ
በዚህ እንኳን ቀና ምናምን ትላለህ። በዚያው ምን ትቀናለህ አንተ? በዚህ መላጣ በዚህ ትቀና አትቀናም።
ከማን ጋር ነው ብዙ ጊዜ አሁን ለምሳሌ ራስን የምታወዳድረው?
እኔ last year ከነበረው እኔ ጋር ነዋ የምወዳደረው። እኔ ከማንም ጋር አልወዳደርም። Last year እንዴት ነበርኩኝ? አሪፍ ነበርኩኝ ወይ ምናምን፣ ያልበለጠጥኩት ነገር ነበር ወይ ያልቸከልኩት ምናምን። This year ግን እሷን እሷን እቸክላለሁ ነው እንጂ ከምን ያኛውን ዘፈን አንተ በደንብ ከልጅቷ ይበልጥ ራሱ አልሰማውም ማለት ነው።
ገለመሌ
ገለመሌ እኮ ማለት እሱ ነው አይደል? ከነከሌ ጋር ከሰው ጋር መወዳደር ከሰው ጋር መፎካከር ምን ያደርግልሃል? እሱ ትክክልም አይደለም። እሱ ትክክል አይደለም።
በትምህርት የመጣህበት አለ። በእድሜ እድሜ ምን አስተማረ?
እኔ እንጃ አሁን ምንድን ነው የተማርከው ብትለኝ እኔ እንጃ አላውቀውም፣ ግን ዋናው ቦታ ላይ ምለው ይመስለኛል። ቅድም አሁን የነገርኩህ lesson ከሁሉም ይበልጣል። በቃ ድንገት ሟች መሆንህን ማወቅ አደገኛ feeling ነው።
ማሰብ። ስለዚህ ስትኖሩ እንደምትሞቱ ሆናችሁ ኑሩ የሚለው አባባል።
አዎ አሪፍ ነው። በቃ humble ሆነ በትሕትና፣ ትሕትና የሚለው ቃል ታች ማለት ነው በግዕዝ ታች። በቃ አንተ ከወደቅክ በኋላ ማንም አይጥልህም እኮ አይደል? Already ወድቀሃል። ምን አለ ትህትና ብቻ ነው የሚያስፈልገው። በቃ በሱ ነው ደግሞ አሪፍ የምንሆን የሚመስል። አላቅም፣ ገና አልበለጠጥኩም፣ ብዙ ይቀረኛል፣ ብዙ የምሰራቸው ነገሮች አሉ። የላይኛው እኔ ምናምን ነገር ሳይሆን ታች እኔ በጣም blessed ነኝ፣ እኔ አሪፍ ነኝ፣ እኔ አሁን ከነዚህ friend ኦች እኔ ይሻላለሁ፣ think እኔ ትንሽ ገፋ ባረግ እንደዚህ ይሆናሉ ምናምን ብለህ እንድታስብ ያደርጋል። ካለዛ ዝም ብለህ ወደ ላይ የምታይ ከሆነ አያልቅም፣ አያልቅም። Competition ም ብትገባ አያልቅም። እሱ ደግሞ ጭራሽ ሌላ ገደል ነው ይዞ የሚገባ። ለምን ሁል ጊዜ ፋሽን፣ ሁል ጊዜ አዳዲስ እንትን፣ ሁል ጊዜ አዳዲስ የሚጣፍጥ ነገር፣ ሁል ጊዜ አዳዲስ የሚያምር ቦታ፣ የሚያምር ቀለም፣ የሚያምር አለባበስ፣ የሚያምር መኪና፣ የሚያምር እንትን፣ የሚያምር vacation አያልቅም። በየዘመኑ አያልቅም። እዚህ ጋር ግን የራስ አብሮ አደጎች ምናምን ምናምን እባክህ እኔ ይሻላለሁ ምናምን አትል ብላ አታውቅም ትላለህ። ያው ሰፈር ስትሆን አይደል የአንተ income አሪፍ ሲሆን፣ የአንተ ነገር አሪፍ ሲሆን፣ አንተ የሆነ ነገር አድርገህ ልጆቹ መቀየር ከቻሉ እባክህ ይሄ ነገር አሪፍ ነው ምናምን ትላለህ። እሱ ይሻላል። እኔ እሱ ላይ ነው የበረታሁት።
በቅርቡ ካናዳ ላይ ስሰማ ከ10 ምናምን ዓመት በኋላ
አዎ August 30 ቶሮንቶ እንሰራለን።
ምንድን ነው ስለ
August 31 ቫንኮቨር።
ቫንኮቨር
ቫንኮቨር ብዙ አበሻ የለም።
ምንድን ነው የተለየው ነገር ማለት?
ዘንድሮ ኳስ ነገር አላቸው፣ እዛ ይሰበሰባሉና እዛ እንገናኛለን። ለእንቁጣጣሽ ደግሞ ቬጋስ፣ ሲያትል ያሉ ወንድሞች እህቶቻችን ጋር ጊዜ ባንድ አለ እዚህ ያው ዳዊት ቦስኮ አብረን ከነሱ ጋር እንደዚህ ነው የምናደርገው። አሉን ብዙ ቦታ መስራት አለብን። Tour ረዥም ነው አያልቅም። ነገርኩ። በመሀል ግን gap ዋ ስትገኝ አዲስ አበባና ዲሲ ካለው ደግሞ ክለብ አለ። በቃ እንደዚህ አሁን 3 ቀን ነው የምሰራው እዚህ ዲሲ ሙሉ ሸዋ የሚባል ቤት አርብና ቅዳሜ፣ ቻምፒዮንስ እሁድ። አዲስ አበባ ደግሞ ሲሆን 3 4 ቀን እነ ሪቮሉሽን እነ ቫርዳስ እነ ምናምን ዘኬጅ። ለምን ሁል ጊዜ መድረክ ላይ መሆን እፈልጋለሁ።
አሁን ትመለሳለህ ወደ ኢትዮጵያ?
እመጣለሁ። አዎ ከመስቀል በኋላ አንድ ስራ አለን፣ ለሱ እመጣለሁ።
ያው እንግዲህ በተለይ ኤቢዲ የሙዚቃ ስራን ስታቀርብ ቅድም እንዳልኩት ነው በብዙዎች ዘንድ በጣም ተወዳጅ ነህ። አሁን ደግሞ ለየት ያለው ነገር 50 ዓመትህን ለማክበር መንደርደር ብቻ ሳይሆን ልክ 50ኛ ዓመትህን እያከበርክ ደግሞ ለራስ ብቻ ሳይሆን ለሌሎች በደንብ በገፍ አዳዲስ ስራዎችን በመስጠት ሌሎች ኮከቦችን ባለፈው ስንል ነበር ተወርዋሪ ኮከቦችን የማፍራት ስራ ላይ አተኩራለሁ ብለሃል።
ባለፈው ብዬ ነበር። አሁን ይኸው አንድ ብለን በረዴት ጀመረ።
ይሄ በጣም
ስሜዝ ይቀጥላል። ታምር ትመጣለች፣ ዮባ ሁሉም ይመጣሉ። እንደዚህ ነው የምናደርገው።
ያው እንግዲህ በተከታታይ ከአብዱ ኪያር አዳዲስና ከአሁን በፊት የምታውቋቸውን በአዳዲስ ስራዎች ግጥምና ዜማ ኤቢዲ፣ በአብዛኛው ሙዚቃ ቅንብሩን ደግሞ ስማገኘው ይጠበብበታል። የአብዱ ኪያርን YouTube channel subscribe በማድረግ በእነዚህ ስራዎች ተደሰቱ። አሜሪካን ከመጡ አይቀር ዳዊት ቦስኮ ስቱዲዮ ድንገት ከቻልኩና ኤቢዲ ለስራ ቁጭ ሊል ሲል ነው የያዝኩት። ለማንኛውም የልባችን እንዳወራው ተስፋ አድርጋለሁ። ኤቢዲ ቀረ የምትለው ነገር አለ?
ምንም አልቀረም። እኔ አሁን ላሳያቸው አሪፍ ነኝ። ሁላችሁም እዚህ ጋር በጣም አሪፍ ሆኗል።
እስኪ ወደ ላይ እስኪ
ትዘላለህ ትዘላለህ።
ከመልእክቶች በኋላ እንመለሳለን። ኤቢዲ እንኳን አላህ ጨርሶ ማረህ።
ሰይፉ ይመች።
እሺ
አመጣልሃለሁ። ጩጬ ጩጬ ልጆች promote አድርጓቸው። እናንተ ደግሞ subscribe አድርጉት፣ ልጆቹን support አድርጓቸው። አለን። ይመቻችሁ።
cheers። ከመልእክቶች በኋላ እንመለሳለን።